ጌታ ለዘላለም የተባረከ ይሁን። እግዚአብሔር ስለሰጠን መልካም እድል ጌታን እጅግ አድርጌ አመሰግነዋለሁ። በዚህ ማታ የእግዚአብሔርን ቃል ሊሰማ ለመጣ ሰው እግዚአብሔር መልእክት አለው። አሜን። እኔ ያልኩት የእግዚአብሔርን ቃል ሊሰማ ለመጣ ሰው ሁሉ ነገራችንን አልፎ የሚመጣ፣ ቀንበርን የሚሰብር፣ ጨለማው ላይ ብርሃን የሚያበራ፣ ደግሞ እንግዳ ነገር በመካከላችን የሚያደርግ የእግዚአብሔር ቃል በዚህ ቤት አለ። አንድ ሰው ከዚህ በሚበልጥ ድምፅ ጮሆ እስኪ አሜን ይበለኛ። እየተመለከ የጌታ መንፈስ አንድ ቃል ወደ እኔ ያመጣ ነበርና ይህንን ቃል ላንብብላችሁና ጌታን እንባርክ። አሜን። እንደዚህ ይላል የራእይ መጽሐፍ ምዕራፍ 5 ላይ ከቁጥር 9 እንደዚህ ይላል፣ መጽሐፉን ትወስድ ዘንድ ማህተቦቹንም ትፈታ ዘንድ ይገባሃል። ሃሌሉያ! እስቲ አንድ ሰው ጮሆ አሜን ይበለኛ። መጽሐፉን ትወስድ ዘንድ ማህተሞቹን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረካቸው ይላል። ኢየሱስ ጌታ ነው። ጌታ ይባረክ። ደስተኛ የሆነ ሰው አለ? አንድ ሰው ኢየሱስ ጌታ ነው፣ ይገባዋል። አሜን። ዕዳችንን በሙሉ ወስዶታል። ደግሞ የእግዚአብሔር ቃል ዛሬ ማታ በመካከላችን በኃይል አለ። ዛሬ ምሽት የእግዚአብሔርን ቃል ጥቂት ደቂቃ እንካፈላለን። Then ደግሞ በደንብ እንጸልያለን። የጌታ መንፈስ ባለበት በዚያ ምን አለ ይላል? ምን አለ ይላል? እና የትኛውም ነገር ከነ ጥያቄያችን ልንመጣ እንችላለን፣ ከነ ሀዘናችን ልንመጣ እንችላለን። እዚህ ቤት ግን አራግፎ የሚያስወጣ መንፈስ አለ። አንድ ሰው አሜን ይበለኝ እስኪ። አራግፈነው ትተነው በእግዚአብሔር መንፈስ ነፃ ወጥተን በእግዚአብሔር ቃል ተሞልተን ወደ ቤታችን እንመለሳለን። ጌታ ይባረክ። የማካፍላችሁ ሀሳብ ትንቢተ ኢሳይያስ ምዕራፍ 55 ላይ ነው ያለው። ከቁጥር 10 እና 11 ላይ ያለውን ቃል አነብና ከዛ ደግሞ አንድ ሀሳብ ከአዲስ ኪዳን እንሄድና ይህንን አይተን ከዛ በኋላ እንጸልያለን። ጌታ ይባረክ። በዚህ ምሽት በጣም ባጭሩ ልነግራችሁ የምፈልገው ስለ እግዚአብሔር ቃል ጉልበት ነው የምናየው። ጌታ ይባረክ። ከጎናችሁ ያለውን ሰው እንደዚህ በሉት፣ የእግዚአብሔር ቃል ጉልበታም ነው በሉት። በደንብ ድገሙለት። የእግዚአብሔር ቃል ይሰራል በሉት። ጌታ ይባረክ። እና ጥቂት ደቂቃ ነው ስለ እግዚአብሔር ቃል ጉልበት እናገርና ከዛ በኋላ እንጸልያለን። እንደዚህ ይላል ቁጥር 10 ላይ፣ ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርን ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ከንቱ ምን
እንደማይመለስ ከአፌ የሚወጣ ቃሌ እንዲሁ ይሆናል፣ የምሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ ምን አያደርግም።
ኢየሱስ ጌታ ነው። ቀና በሉና ጥቂት ደቂቃ ሀሳባችንን ሰብስበን ይህንን ቃል እናገራለሁ። ይሄ የትንቢተ ኢሳይያስ መጽሐፍ ምዕራፍ 55 ላይ ከዛ ደግሞ ከቁጥር 10 እና 11 ላይ የምናገኘው ሀሳብ አለ። ሙሉ ሀሳቡን ከተመለከትነው የትንቢተ ኢሳይያስ ከምዕራፍ 53 specially ስለ መሲሁ ነው። መሲሁ የሚደርስበትን ዋጋ ነብዩ ከኖረበት ከረጅም ጊዜ በፊት አይቶ ትንቢትን የሚናገሩ አይደለ እና በጣም በሰው ፊት የተጠላ እንደሆነ፣ በሰው ፊት የተጎሳቆለ እንደሆነ፣ ግን በእግዚአብሔር ፊት የከበረ እንደሆነ ኢየሱስ ጌታ ነው። እና አይተነው እንኳን እንደዚህ እንወደው ዘንድ ደምግባት የለውም ይላል። ኢየሱስ ጌታ ነው። እና ስለ መሲሁ ይሄ መሲህ አጠቃላይ በእስራኤል ብሎም በዓለም ሕዝቦች ሁሉ ላይ ስለሚያመጣው የዘላለም ብርሃን የዘላለም እውነት ነው ነብዩ ከሩቅ አይቶ የተናገረው። እና ያንን ከምዕራፍ 3 ጀምራችሁ ያለውን ሀሳብ በደንብ ወርዳችሁ ካያችሁ ምዕራፍ 4ም ላይ ይቀጥላል፣ ከዛ 54 ላይ ይቀጥላል፣ ከዛ ምዕራፍ 55 ላይ የመጀመሪያዎቹ ቁጥር ላይ ሄዳችሁ ካነበባችሁ እግዚአብሔር ለሰው ልጆች በሙሉ አንድ ጥሪ ያቀርባል። ምን አይነት ጥሪ ካላችሁ እናንተ የተጠማችሁ ሁሉ፣ ኢየሱስ ጌታ ነው። የሚገርማችሁ ኢየሱስ በዮሐንስ ወንጌል ላይ ማንም የተጠማ ቢኖር ወደ ማን ይምጣ አለ? ወደ ማን ይምጣ አለ? ወደ እኔ ይምጣና ምን ያርግ አለ? ይጠጣ። መጠጣት ብቻ አይደለም፣ መርካት ብቻ አይደለም አለ፣ ለዘላለም የሚሆን ምንጭ አለ ከውስጡ ይፈልቃል አለ።
ወዳጆቼ፣ ኢየሱስን ያገኘን ለታ በውስጣችን የማይቆም ደስታ፣ በውስጣችን የማይቆም ረፍት ገብቷል። በደንብ ስሙኝ። ይሄ ጥሪ ግን የቀረበው ዮሐንስ ወንጌል ላይ ሳይሆን ነብዩ ከሩቅ አይቶ እግዚአብሔር አንድ ጥሪ አቅርቧል አለ። ለማ ሲባል ለእስራኤል ብቻ አይደለም፣ ለሆነ ለተመረጠ ሕዝብ አይደለም አለ። ለማ ሲባል ለሰው ልጆች ሁሉ። እንደዚህ አለ። በገንዘብ እንኳን ገዝታችሁ መጠጣት የማትችሉ እናንተ ሰዎች አለ፣ አቤት ሲሉ ኑና በነፃ ጠጡ አለ። ኢየሱስ ጌታ ነው። ለምን ሲባል ይሄ የዘላለም ሕይወት፣ ይሄ የዘላለም ውሃ የተገኘው መሲሁ ምዕራፍ 53 ላይ ምን ተደርጓል? ተገርፏል፣ ተሰቅሏል፣ ዋጋ ከፍሏል። የሰውና የእግዚአብሔርን ጸብ አብርዷል። ማን ካላችሁኝ የናዝሬቱ ኢየሱስ። እና ይሄ ምዕራፍ ጥሪ የሚቀርብበት ነው። ኑና ምን አድርጉ? ጠጡ። ኑና እረፉ፣ ኑና የዘላለም ሕይወት ይኑራችሁ ብሎ የሚናገር ሐሳብ ነው። ሙሉ መጽሐፉን ካያችሁ እኔ ዛሬ ልነግራችሁ የመጣሁት ከቁጥር 10 ላይ ያለውን ሐሳብ ነው። ኢየሱስ ጌታ ነው። እንደዚህ ይላል። አሁን እግዚአብሔር አንድ ቁጥር ከፍ ብላችሁ ስታነቡ እንደዚህ ይላችኋል። ሰማይ ከምድር ከፍ እንደሚል፣ ማለት በሰማይና በምድር መካከል ልዩነት እንዳለ፣ በእኔ ሐሳብና በእናንተ ሐሳብ መካከል ይሄንን የሚያክል ልዩነት አለ ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል የእኔ ሐሳብ ከእናንተ ከፍ ያለ ነው። እንዳንተ እንደምታስቡት የሆነ በተገደበ አይምሮ እንደምትሰሩት አይደለም አለ የኔ ሐሳብ እግዚአብሔር። እና ሲባል አሁን እዚህ ቁጥር 10 ላይ ጀምሮ የሚያስረዳው የቃሉን ጉልበት፣ የቃሉን ኃይል እግዚአብሔር ማስረዳት ይጀምራል። እንደ ምሳሌ የተጠቀመበት ሐሳብ ምን መሰላችሁ? ልክ ዝናብ አለ፣ ዝናብ በረዶ አለ ከላይ ነው የሚወርደው አለ። ኢየሱስ ጌታ ነው። ዝናብና በረዶ ከላይ ነው የሚወርደው። አሁን የእግዚአብሔር ቃል እዚህ ስፍራ ላይ ልክ በዝናብና በበረዶ ተመስሎ አለ እና ያ ዝናብና በረዶ ከላይ ይወርዳል አለ። ምድር ደግሞ ልክ ቃሉን እንደምትቀበል፣ ቃሉን እንደሚሰማ፣ ልክ እንደኔና እንደናንተ ቁጭ ብሎ የእግዚአብሔርን ቃል እንደሚሰማ ሰው አድርጎ ነው እግዚአብሔር ምሳሌ የሚሰጠው። እና ሲባል ዝናብና በረዶ ከሰማይ ይወርዳል አለ። ወዳጆቼ፣ እኛ ከታች እግዚአብሔር ከላይ ስላለ የእግዚአብሔር ቃል ብዙ ጊዜ ብዙ ገደቦቻችንን እያለፈ ወደኛ ቤት ይመጣል። አንድ ሰው ጮሆ አሜን ይበለኝ እስኪ። እና የእግዚአብሔር ቃል የመጀመሪያ ከላይ ነው የሚመጣው። ያልተገደበ ቃል፣ የማይያዝ ቃል፣ አዲስ ነገር የሚሰራ ቃል አለ እግዚአብሔር ከሰማይ ወደ ምድር ይወርዳል አለ። ዛሬ አንድ ሰው ቤት ልባርከው፣ የማይቆም የቃሉ ጠል ቤታችሁ ላይ ይረፍ። አንድ ሰው ከዚህ በላይ ጮሆ በኃይል አሜን ይበለኛ። ዝናብ ከሰማይ እንደሚመጣ፣ ከላይ እንደሚመጣ አለ የኔም ቃል አለ ከላይ ይመጣል። ኢየሱስ ጌታ ነው። ቀጠለና እንደዚህ አለ፣ ከሰማይ ወርዶ ማውረድ ብቻ አይደለም፣ ከላይ መምጣት ብቻ አይደለም አለ እግዚአብሔር። እና ሲባል ምድር ላይ ይወርዳል። የመጀመሪያ የሚያደርጋት አለ ከተራበችበት ረሃብ፣ ከተጠማችበት ጥማት አለ ምድርን ከላይ የሚወርደው ዝናብ እንደሚያረካት ከላይ የሚመጣ የኔ ቃል አለ እግዚአብሔር የሰውን ነፍስ የማርካት ጉልበት አለው ይላል። Wow! ኢየሱስ ጌታ ነው። ወዳጆቼ፣ የሰው ልጅ ረሃቡ በገንዘብ አይረካም። የሰው ልጅ ጥማቱ በሌላ ነገር አይሞላም። የሰው ልጅን መንፈስ፣ የሰው ልጅን ሁለንተና የሚያረካ በሰማይና በምድር መካከል የተከበረ ሌላ ሳይሆን የእግዚአብሔር ቃል አለ። እንደዚህ ያለ እግዚአብሔር ያረካታል፣ ረሃቧን ይቆርጠዋል አለ። ምኑ? ከላይ የመጣው ዝናብ። ልክ እንደዚሁ አለ የእግዚአብሔር ቃል መንፈሳችንን ያረካዋል። ወዳጆቼ፣ በብዙ በብዙ ነገር ውስጥ እርካታን ሰዎች ሲፈልጉ እናያለን። በብዙ ነገር ውስጥ እውነተኛ የሆነ የመንፈስ እርካታ ግን ሌላ ቦታ የለም። የት ነው ያለው ካላችሁኝ የእግዚአብሔር ቃል ውስጥ። ዛሬ እግዚአብሔር አንድ ነገር ያደርጋል፣ ወደ ቃሉ ይመልሰናል። ከጎናችሁ ያለውን ሰው እግዚአብሔር ወደ ቃሉ ይመልሳል በሉት። ግድ የላችሁም ንገሩት፣ እግዚአብሔር ወደ ቃሉ ይመልሳል በሉት። የመጀመሪያው የነገርኳችሁ የእግዚአብሔር ቃል የሰዎችን spirit፣ የሰዎችን ነፍስ፣ የሰዎችን ሁለንተና ማርካት የሚችል ጉልበት የእግዚአብሔር ቃል ውስጥ አለ።
በምንም የማይረካ ሰው በእግዚአብሔር ቃል ይረካል። በምንም ያልተፈወሰ ቀንበራችን የተሰበረው የዘላለም ድነት ያገኘነው በሌላ አይደለም፣ በእግዚአብሔር ቃል ነው። ኢየሱስ ጌታ ነው። ይኸውላችሁ እንደዚህ ይላል፣ ያረካታል፣ ታበቅልና ታፈራም ዘንድ ያደርጋታል አለ። ኢየሱስ ጌታ ነው። ምድር ዲዛይን የተደረገችው እግዚአብሔር የሰራት እንድታበቅል ምን እንድታደርግ እንድታፈራ አይደለ? የእግዚአብሔር ቃል ልክ እንደዛው ለተሰራንበት ለተጠራንበት ዓላማና ሁኔታ እንድንመቻች የሚያደርግ የሚሰራው ሌላ ማንም አይደለም፣ የእግዚአብሔር ቃል ነው። ይሄንን አለ ያደርጋታል አለ። ሐሳቤን ቶሎ ቶሎ ብዬ ልቀጥል። ታበቅል ታፈራም ዘንድ እንደሚያደርጋት ከዛስ ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ አለ ከአፌ የሚወጣው የኔ ቃል አለ። ኢየሱስ ጌታ ነው። ተራ አደለም አለ። ዝም ብሎ አደለም አለ። ዝም ብሎ የሰውን ሞራል ለማነሳሳት የሚመጣ አደለም አለ። የላኩትን ይፈጽማል። ወደ ላኩት ይሄዳል አለ። መስራት ያለበትን ማምጣት ያለበትን ያመጣል አለ። ኢየሱስ ጌታ ነው። አሁን በደንብ ስሙን። ይሄን ያህል የእግዚአብሔር ቃል ይሰራል። ይሄን ያህል የእግዚአብሔር ቃል ጉልበታም ነው። ይሄ መጽሐፍ ስታዩት ከሌሎች መጽሐፎች የሚለየው አንድ ብርሃን አለ። ምን ካላችሁ እያነበባችሁት የሆነ ታሪክ እንደሚያነብ የሆነ ልብ ወለድ እንደሚያነብ ሰው አይደለም የምትሆነው። የእግዚአብሔር እስትንፋስ፣ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት እላዩ ላይ ያለበት። So የእግዚአብሔር ቃል በዚህ ልክ ዝናብ ከሰማይ ወርዶ እንደሚያረካት ይሰራል። የእግዚአብሔር ሕልውና የእግዚአብሔር መገኘት በላዩ ላይ አለበት። ሁለተኛ፣ ሶስተኛ ዕብራውያን መጽሐፍ ላይ እንደዚህ ይላል፣ የእግዚአብሔር ቃል ይላል ሲባል ሕያው ነው። ምን ማለት መሰላችሁ? የተነገረበት ጊዜ ወደ ኋላ ቢሆንም፣ እግዚአብሔር ያወራበት ጊዜ ከ2000 ከ3000 ዓመት ወደ ኋላ ቢሆንም አለ የመስራት አቅሙ ዛሬ ምንድነው አለ? ሕያው ነው። አንተ ቤት ተቀምጠ ገልጠ ስታነበው እንደሆነ እንዳለፈ ታሪክ አይደለም የሚሰማ። ባነበብከው ቅጽበት የሚያገኝ ክብር አለ። ዛሬ አንድ ሰው ልባርከው። በሌሊት የእግዚአብሔር ቃል ወደ ጓዳችሁ ይምጣ። ግዴላችሁም ጮክ በሉና አሜን በሉኛ። አልፎ የእግዚአብሔር ቃል ይምጣላችሁ። ገደብን የሚያሻግር ቃል በኢየሱስ ስም ይምጣላችሁ።
ቃሌ አለ ሕያው ነው። ሕያው ነው ማለት still ይሰራል። Still የማዳን ጉልበት አለው። Still ሰይፍ ነው አለ። ሕያው ነው። ከሁለት ወገን ይኸው ቀጥሎ እንደዚህ ነው የሚለው፣ እንደውም የሚሰራ የሚል ቃል አለ። የእግዚአብሔር ቃል የሚቀመጥ ብቻ አይደለም፣ የሚያስደንቅህ የሆነ ቀን ብቻ እየከፈትከው የሆነ ቦታ ከመሄድ ብለህ አይደለም፣ ሕያው ነው አለ፣ ይሰራል አለ። ሁለት ወገን ከተሳለ ስለታም ሰይፍ ይልቅ የእግዚአብሔር ቃል powerful ነው አለ። Wow! እኔ ዛሬ ልንገራችሁ አይደለ፣ ክርስቲያን ትልቅ ያልተጠቀመበት መሳሪያ ይሄ ነው። አልተጠቀምንበትም። መጽሐፍ ቅዱስ ኤፌሶን ምዕራፍ 6 ላይ ስለ መንፈሳዊ ውጊያ ሲያስተምር ጳውሎስ ብዙ ነገሮችን ይመስል ይመስልና የመንፈስን ሰይፍ አንሱ ይላል። ምንድን ነው ሲባል እሱስ የእግዚአብሔር ምንድን ነው ይላል? ቃል ነው። ይሰራል፣ ሕያው ነው፣ ይቆርጣል። ይሄ የምታየው ግዑዙ ዓለም፣ ይሄ የምታየውን ፍጥረት እግዚአብሔር ለመፍጠር ምንም አይነት ርቀት አልሄደም። ቃል ነው የተናገረው። እኔ እንዴት አድርጌ እንደማስረዳችሁ አላቅም። ይሄን ያህል የእግዚአብሔር ቃል ይሰራል። ይሄን ያህል የእግዚአብሔር ቃል ሕያው ነው። ይሄን ያህል በዘመናችን የእግዚአብሔር ቃል ተረት አይደለም። የእግዚአብሔር ቃል ሕያው ነው። ዛሬ ማታ ምንድነው ልትነግረን የመጣው ካላችሁኝ፣ ይሄን ያህል እየሰራ፣ ይሄን ያህል እያደረገ፣ ይሄን ያህል ሕያው ሆኖ ለምንድን ነው የእግዚአብሔር ቃል ሕይወታችን ላይ ማይሰራው፣ እማይለውጠን፣ እንድናፈራ የሚገባውን ያህል ያላፈራ ነው? ለምንድን ነው? ሁለት ወይም ሶስት ነጥቦች ነግሬያችሁ ከዛ ደግሞ አንድ ሰው አሳያችኋለሁ የእግዚአብሔር ቃል የሰራበት፣ የእግዚአብሔር ቃል የተፈጸመበትን አንድ ሰው አሳይቻችሁ ከዛ በኋላ ጨርሳለሁ። እኔ መጽሐፌን ሳጠና አንዳንድ ደግሞ በህይወት የገጠሙኝን አንዳንድ ገጠመኞች ብዙ ደግሞ ሰዎችን አግኝቼ ለማየት እንደሞከርኩት ብዙ ጊዜ የእግዚአብሔር ቃል እንሰበካለን፣ ብዙ ጊዜ የእግዚአብሔር ቃል ይወራል። ነገር ግን መምጣት ያለበት ፍሬ፣ መምጣት ያለበት ለውጥ፣ መምጣት ያለበት ኃይል ግን ዛሬ ምላያችን ላይ አልመጣም። ይሄን ታውቃላችሁ አይደል? አይ እኔ ህይወት ላይ አለ የሚል ሰው በኋላ ይጸልይልናል። ጌታ ይባረክ። ግን ዛሬም ቢሆን ቃሉን እፈልገዋለሁ የሚል፣ መንፈሱን እፈልገዋለሁ የሚል፣ ዛሬም እኔ ውስጥ ረሃብ አለ የሚል ሰው እንደገና እግዚአብሔር ከቃሉ ያረካናል። አንድ ሰው የመጨረሻ ጮሆ አሜን ይበለኝ እስኪ። ያገኘኋቸውን ጥቂት ነገሮች ልንገራችሁና ከዛ በኋላ እንጸልያለን። የመጀመሪያ፣ የእግዚአብሔር ቃል በህይወታችን ለምንድን ነው የማይሰራው? ለምንድን ነው የማይለውጠን? ለምንድን ነው እንደተነገረው ቃል ፍሬያማ እንዳንሆን ህይወታችን የተገደበው ብዬ መጽሐፍ ቅዱሴንም አንዳንድ መጽሐፎችንም ለማንበብ ሳይ ያገኘሁት የመጀመሪያው ሀሳብ የብዙዎቻችን ችግር እኔንም ጨምሮ የእግዚአብሔር ቃል ሲወራ የምንሰማው እንደ እግዚአብሔር ቃል አይደለም። የመጀመሪያው ችግራችን ይሄ ነው። የእግዚአብሔር ቃል ሊሰበክ ሲል የሰውየውን ልብስ እናያለን፣ የሰውየውን አቋቋም እናያለን፣ ቆንጆ ሰባኪ ነው የሚለውን እናያለን፣ ብዙ ዓመት ልምድ አለው ወይ የሚለውን እናያለን። እኛ ችግራችን የእግዚአብሔር ቃል በማንም አንደበት ይምጣ በእግዚአብሔር ቃልነቱ ከተቀበልነው፣ በእግዚአብሔር ቃልነቱ ወደኛ ህይወት ከመጣ፣ የሚገርማችሁ ለዘመናት እላያችን ላይ የተከመረ የትኛውም ቀንበር ከኛ ጋር ላይቀጥል እግዚአብሔር በቃሉ ሰይፍ ይቆርጠዋል። አንድ ሰው ጮሆ አሜን ይበለኝ እስኪ። ጳውሎስ እንደዚህ አላቸው ለተሰሎንቄ ሰዎች ምዕራፍ 2 ላይ፣ ወደ እናንተ መጣንና ወንጌል ሰበክናችሁ አላቸው። ወንጌል ነገርናችሁ፣ የዘላለም ህይወት የሚገኝበትን የዘላለም መዳን ያለበትን መንገድ ይሄንን ቃል ስንነግራችሁ አለ ሲሉት የሰበክንላችሁን ቃል እንደ ሰው ቃል ሳይሆን ጳውሎስ ነው ያወራው somebody ነው ያወራው ብላችሁ ሳይሆን ልክ እንደ እግዚአብሔር ቃል ስለተቀበላችሁት አለ አፈራባችሁ፣ ህይወት ሰጣችሁ አለ። ወዳጆቼ ዛሬ ልባርካችሁ፣ ማንም ይናገረው የእግዚአብሔር ቃል ሕያው ነው። በማንም አንደበት ይምጣ የእግዚአብሔር ቃል ዛሬም ይሰራል። ልባቸውን ከፍተው የተሰሎንቄ ሰዎች ጳውሎስ የሚናገረውን ቃል ማን እንደሆነ አያውቁ፣ background ኡ ላይ አይመራመሩ። ይሄ እኮ ሰውዬ ዲግሪ የለው አይሉ፣ የስነ መለኮት ትምህርት ቤት ገብቷል ብሎ አይመራመሩ። እንደዚህ ያለ ጳውሎስ እንደ እግዚአብሔር ቃል ስለተቀበላችሁ ህይወት አገኛችኋል። ወንጌላችን እኮ ታውቃላችሁ አይደለ? በጣም በሚያባብል ቃል የሆነ ብዙ በማሽሞንሞን no እንዳይመስላችሁ፣ እንደዛ አይደለም አለ ጳውሎስ። የተነገራችሁን ቃል የሰበኩትን ወንጌል ልክ እንደ እግዚአብሔር ቃል ስለተቀበላችሁ ህይወት ሆነላችሁ፣ በራላችሁ። የነበረው የህይወት ጨለማ ከላያችሁ ላይ ተገፈፈ አለ። እንዴት ካልከኝ ይሄ ሕያው ቃል መጥቶ ኢየሱስ ጌታ ነው። ዛሬ ማለት ነው የሆነ ሰው ላይ ረሃብ ይወድቃል። አሜን። ረሃብ ይወድቃል። ምን አይነት ረሃብ ካልክ በቀንም በሌሊትም ከእግዚአብሔር ቃል ጋር የመቆየት ረሃብ፣ የእግዚአብሔር ቃልን የማንበብ የመራብ የመጠባት መንፈስ አንድ ሰው ቤት ላይ ባረኩት ይወድቃል።
የመጀመሪያው የእግዚአብሔር ቃል በሕይወታችን ላይ በኃይል ለምንድን ነው የማይሰራው ብዬ ሳይ እንደ እግዚአብሔር ቃል አንቀበልም፣ እንመራመራለን። By the way መጽሐፍን መመርመር መጽሐፍን ማጥናት ጥሩ ነው አይደል? ምንም ችግርም እንከንም የለውም። ግን እስካላችሁ አንዳንድ ጊዜ መንፈሳዊ ዓለም ላይ የሚሰራ አንድ እውነት አለ፣ ሞኝነት የሚባል። ጳውሎስ እኮ እንደዚህ አለ፣ በስብከት ሞኝነት prove አድርገንላችሁ አይደለም አለ። በስብከት ሞኝነት ኢየሱስ ከዛሬ 2000 ዓመት በፊት ብለህ በድንግል ማርያም ተጸንሶ የሰማን ቀን በስብከት ሞኝነት አዎ ያልን ቀን የእግዚአብሔር ቃል ሕያው ሆነ፣ ሕይወት ሰጠን፣ እኛ ውስጥ ገባ።
እንዴት ካላችሁ እንደ እግዚአብሔር ቃል ከተቀበልን። ወዳጆቼ የእግዚአብሔር ቃል እንደ እግዚአብሔር ቃልነቱ ካልተቀበልነው ህይወታችን ላይ አይሰራም፣ አይሰራም። እውነታው ይሄ ነው። እንዲሰራብን ከፈለግን ማድረግ ያለብን መሰረታዊ ነገር የመጀመሪያው እንደ እግዚአብሔር ቃልነቱ መቀበል መቻል አለብን።
ከጎናችሁ ያለውን ሰው የእግዚአብሔርን ቃል አክብረው በሉት። ግድ የላችሁም ንገሩት። የእግዚአብሔርን ቃል አክብረው በሉት። ሁለተኛ ልንገራችሁ፣ ሁለተኛ ሀሳብ ለምንድን የእግዚአብሔር ቃል ማይሰራብን ብዬ ሳስብ አንድ በጣም መጽሐፍ ቅዱሴ ላይ ሳነበው በእውነት የምደነቅበት ቃል አለ። ይህን ቃል በደንብ ስሙኝ። እግዚአብሔር የመጨረሻው የትንቢተ ኢሳይያስ መጽሐፍ ምዕራፍ 66 ላይ መጣና አንድ ጥያቄ ጠየቀ። አይደል? ትዝ ይላችኋል። ለእኔ ምን አይነት ቤት ነው የምትሰሩልኝ አለ እግዚአብሔር። ሰማይ እኮ ምኔ ነው አለ። ሰማይ ምኔ ነው አለ። ዙፋኔ ነው። ምድርስ የእግሬ መረገጫ ናት። የእግሬ መረገጫ ነው። ይሄን ሁሉ የምታዩትን universe፣ ይሄን ሁሉ ነገር እኔ ነኝ የሰራሁት አለ እግዚአብሔር። እና ለእኔ ምን አይነት ቤት ነው የምትሰሩልኝ አለና፣ ውይ ይሄን ቃል እንዴት እንደምወደው፣ እኔ የምወደው ሰው አለ እግዚአብሔር። እኔ የምደነቅበት ሰው ምን አይነት ሰው ነው አለ እግዚአብሔር። የመጀመሪያ ትሁት ወደሆነ ፓራዶጎቮስ ልባርካችሁ። የትህትና መንፈስ በላያችሁ ላይ ይረፍ። ግድ የላችሁም፣ ጮክ በሉና በደንብ አድርጋችሁ አሜን በሉኛ። የትህትና መንፈስ እኔ የማየው አለ እግዚአብሔር፣
እኔ የምመለከተው አለ እግዚአብሔር ትሁት ወደሆነ፣ ሁለተኛስ በጌታ ስሙኝ፣ መንፈሱ ወደ ተሰበረ አለ። ይህን ሌላ ቀን መጥቼ አብራራለሁ። ምን ማለት መሰለ? መንፈሱ ረሃብ ውስጥ ያለ፣ በሌላ ነገር ረሃብ ያልተያዘ፣ የእግዚአብሔርን መንፈስ የሚጠማ ወደዛ ሰው አለ እግዚአብሔር እመለከታለሁ አለ። ሶስተኛ እኔ የፈለግኩት ሀሳብ እንደዚህ የሚለው በቃሌ ወደሚንቀጠቀጥ ሰው። ዛሬ ሰው ብዙ ነገር ነው የሚያንቀጠቅጠው ታውቃላችሁ። የእግዚአብሔር ቃል ሲመጣ፣ የእግዚአብሔር ድምፅ ሲወራ፣ ወዳጆቼ ረጅም ዓመት church ስላገለገልን የእግዚአብሔርን ቃል እናውቀዋለን ማለት አይደለም። ረጅም ዓመት መድረክ ላይ ቆመን ስላሸበሸብን የእግዚአብሔር ቃል እኩያችን ነው ማለት አይደለም። የእግዚአብሔር ቃል ከጥንት የነበረ፣ ዛሬም ሕያው የሆነ፣ ወደፊትም የሚሰራ የእግዚአብሔር እውነት ነው የሚል አንድ ሰው ጮሆ አሜን ይበለኝ። እግዚአብሔር አለ እማየው እምመለከተው ሰው አለ በቃሌ ወደሚንቀጠቀጥ፣ ደስታው ቁስ ላይ ያልሆነ፣ ደስታው ማግኘትና ማጣት ላይ ያልሆነ፣ ደስታው መጣልኝ እኮ የሚል። ምን መጣልኝ? ቃል መጣ። ምን መጣ? የሚያበረታ ድምፅ መጣ። ምን መጣ? የሚያበረታ የእግዚአብሔር ቃል። በሌሊት እግዚአብሔር እንደዚህ ብሎ ተናገረኝ። ልባርካችሁ፣ መሰዊያችሁን ያደከመ እባብ የተሰበረ ይሆን። አንድ ሰው ጮሆ ግድ የላችሁም አሜን ይበለኛ። እንዳትጸልዩ ቃል እንዳይመጣ አዚም ያደረገ የተሰበረ ይሁን። ኢየሱስ ጌታ ነው። በቃሌ ወደሚንቀጠቀጥ ፕራዶቬኒ ሶፕራሊቬኒካ፣ ሌላ ነገር የማያንቀጠቅጠው፣ ሌላ ነገር ጉልበቱን የማያንበረክክበት፣ ቃሌ ሲመጣ በሙሉ ደስታ የሚጮህ የሚንቀጠቀጥ ሰው አለ ወደዛ ሰው ነው የማየው አለ። So እግዚአብሔር ምን እያለ ነው ብዬ መጽሐፌን ሳጠና የእግዚአብሔር ቃል የማይሰራባቸው ሰዎች ምን አይነት ሰዎች ናቸው ካላችሁ፣ የእግዚአብሔር ቃል ሲመጣ ምንም ክብር የሌላቸው፣ እየተሰበከ ምንም የማይመስላቸው፣ value የሌላቸው ለድምፁ፣ ቃል እየተወራ ተነስተው የሚሄዱ። እውነቴን ነው የምላችሁ። ሰው የሆነ ነገር ትኩረት ሲያደርግ አይታችሁ ታውቃላችሁ? አትንካኝ፣ ቆይ የሆነ ነገር focus አድርጌያለሁ ይላል። ከዛ ነገር ካቋረጥከው ይጣላል። ለምንድን ነው የምትረብሸኝ ይላል አይደል? ለምንድን ነው እንደዚህ የምታደርገኝ ይላል። አንዳንዶቻችን ለምድራዊ ነገር ላለን ትኩረት ለእግዚአብሔር ቃል የለንም። ይሄ ከሆነ የእግዚአብሔር ቃል አይሰራብንም። እኛም ያንቀጠቅጠን የአገር ጉዳይ፣ እኛም ያንቀጠቅጠን ጉዳይ ፖለቲካ የሆነ ነገር ነው። እግዚአብሔር እንዲያንቀጠቅጥሽ crazy እንድትሆኝለት የሚፈልገው እውነት አንድ ነው። ቃሉ ሲመጣ። ዛሬ የሆነ ቃል ብቻ ሰብኬ አይደለም፣ የሆነ መንፈስ እዚህ ጉባኤ ላይ ይመጣል። ግድ የላችሁም። የልጅነታችንን ረሃብ የወሰደ እባብ የተሰበረ ይሆናል። ግድ የላችሁም። ወንጌል ብርሃን ከዚህ በላይ ጮኻችሁ አሜን በሉኛ። ሰው የእግዚአብሔርን ቃል ከጣለ ሰይፍ ጥሏል፣ መሳሪያ ጥሏል። ሰው የእግዚአብሔርን ቃል ከጣለ ለብዙ ነገሮች ያለን ደስታ ዛሬ እኛ ለእግዚአብሔር ቃል የለንም። ይመለሳላ። እንደገና እድል የሚሰጥ አይደል አምላካችን? እንደገና ትከፍችዋለሽ። እንደገና በማለዳ ስትነሺ ሌላ ነገር ከፍተሽ አይደለም የምትጀምሪው። ቃሉ ይከፈትና እግዚአብሔር ዛሬ ምን ይላል? እግዚአብሔር ዛሬ ምን ያወራል? እግዚአብሔር ዛሬ በማለዳ ምን አይነት ድምፅ ይዞ ወደ እኔ መጥቷል? ይሄ ለአንድ ሰው በኢየሱስ ስም ይሁንበት። በቃሌ ወደሚንቀጠቀጥ ወደዚያ ሰው እመለከታለሁ። ለእግዚአብሔር ቃል ክብር ከሌለን አይሰራም። ይሄ የእግዚአብሔር ቃል እውነት ነው። አይሰራም አለ እግዚአብሔር። ሶስተኛ ልንገራችሁ፣ መስማት ብቻ አይደለም የእግዚአብሔርን ቃል። የእግዚአብሔር ቃል ታውቃላችሁ፣ አንዳንድ ጊዜ ከአይምሮ በላይ ነው። አሜን። እንደኛ አይደለማ። Limited የሆነ አምላክ አይደለም እኮ እግዚአብሔር። የተገደበ አራት በአራት አይደለም እግዚአብሔር። ትዝ ይላችኋል፣ አንድ ጊዜ ከባድ ረሃብ ተነስቶ ሰማርያ ላይ አይደል ተከባ ነበር እና አንድ ነገር ተፈጠረ። ንጉሱም ተጨንቋል፣ ህዝቡም ተጨንቋል። ነገ ምን እንደሚሆን ግራ ገብቷቸው እያለ ንጉሱ አንድ ጩኸት ጮኸ። ይሄ እብድ የሆነ ነብይ የት ነው ያለው አለ። አንገቱን ነው የምቆርጥለት፣ መልእክት የለው ምን የለው ድምፅ የለው ብሎ ሲጮህ እንደዚህ አለ። ነብዩ ደግሞ እግዚአብሔር ነገ በዚህ ጊዜ አለ በሰማርያ ይሄን ሰው እኮ by the way እዛ ምዕራፍ ላይ ሂዱና አጥኑ። ልጁን የበላበት season እኮ ነው። ልጁን ቀቅሎ የበላበት season፣ የአህያ ምንድን ነው የአህያ ጭንቅላት የእርግብ ኩስ የተሸጠበት season ላይ ግራ ገብቶ መፍትሄ ጠፍቶ እያለ ነብዩ አንደበት ላይ አንድ ቃል ተቀመጠ። ነገ በዚህ ጊዜ። ወዳጆቼ የእግዚአብሔር ቃል ተአምር ይሰራል እኮ ታውቃለህ።
በምን ሂሳብ ነው? በሰማርያ ስንት ዘመን ለተከበበች፣ የሚገባ የሚወጣ ለሌለባት ከተማ ነገ በዚህ ጊዜ ማንም ማለት አይችልም። ነገ በዚህ ጊዜ ማለት የሚችለው እግዚአብሔር ብቻ ነው። ልባርካችሁ። ነገ በማለዳ አዲስ ነገር ያገኛችሁ። ግድ የላችሁም፣ ጮክ በሉና አሜን በሉኛ። ነገ በማለዳ የተዘጋ በር ይከፈትላችሁ። ነገ በማለዳ አዲስ ነገር ይሁንላችሁ። የከበባችሁ የተበተነ ይሁን። ያስጨነቃችሁ ከእግራችሁ በታች ይውደቅ። የእግዚአብሔር ቃል ብቻ ነው ነገ በዚህ ጊዜ ብሎ ማንም ሊሰራ የማይችለውን ነገር ህይወት ላይ ጎትቶ የሚያመጣው። ወዳጆቼ፣ ነብዩ አንድ አገልጋይ፣ ማን ነው ይሄ? የዚህ ንጉሥ አንድ አገልጋይ እንደዚህ ተደግፎ ነበር አይደል? ነብዩ መልእክት ሲናገር ይሰማል። ነገ በዚህ ጊዜ በሰማርያ እንደዚህ እንደዚህ ይሆናል ሲል የተደገፈው ሰውዬ ሳቀ። ስማ አለው፣ አሁን የምትናገረውን ቃል እንዲፈጸም ራሱ አለው ሰማይ ቢከፈት፣ ሰማይ ተቀዶ ራሱ የሆነ አዲስ ነገር ቢሆን አለው ይሄ ነገር ሊሆን አይችልም ሲለው ነብዩ እንደዚህ አለው፣ ታየዋለህ እንጂ አትቀምሰውም አለው። ነገ በማለዳ ብሎ ነብዩ ተናግሮ ሳይጨርስ ነገ በማለዳ አይደል ሲነሱ ይላል እግዚአብሔር እንዴት አድርጎ የዛን ህዝብ ታሪክ እንደቀየረ ሂዱና አጥኑት። ለምን? አንድ word መጥቷል። ምን የሚል ካልከኝ ነገ በማለዳ ፓራሶኮ ባካችሁ ግድ የላችሁ አዲስ ነገር ይሆናል። ይሄ የምናገረው ቃል የሰው ቃል አይደለም፣ የአምላክ ቃል ነው። ነገ በማለዳ ቤትሽ በክብር ይሞላል። ቤታችሁ በኃይል ይሞላል። ቤታችሁ በጸሎት ይሞላል። እቤታችሁ በቃል ይሞላል። ፓራሳ በአንድ ሌሊት ምንም ሳይመጣ አዲስ ነገር መስራት የሚችለው የእግዚአብሔር ቃል ብቻ ነው። ምንም ሳይፈጠር፣ ነገር ሳይቀየር ነገሩን ገለባብጦ ማሳደር የሚችለው ማንም ሳይሆን የእግዚአብሔር ቃል ነው። ሶስተኛ፣ የእግዚአብሔርን ቃል በእምነት የማይቀበሉ ሰዎች የእግዚአብሔር ቃል አይሰራባቸውም። ወዳጆቼ፣ ንጉሱ የተደገፈው ሰው መጨረሻ ምን እንደሆነ ታውቃላችሁ? ህዝቡ ሲወጣ ተረግጦ ተረጋግጦ ሞተ የሚል ቃል አንብባችሁ። ለምን አልተቀበለም? የእግዚአብሔርን ቃል በእምነት ህይወቱ ላይ እንዲሰራበት አልፈቀደም። አይሰራብንም። እምነት is በጣም መሰረታዊ የሆነ ጉዳይ፣ እግዚአብሔርን ቃል ለመስማት መሰረታዊ የሆነ ነገር፣ የእግዚአብሔርን ቃል ለመቀበል እምነት የሚባለው ጉዳይ በጣም መሰረታዊ የሆነ ጉዳይ ነው። ዛሬ ልባርካችሁ፣ የእምነት መንፈስ በልባችሁ ላይ ይግባ። ግድ የላችሁ። በአይምሮህ አትችለውም የእግዚአብሔርን ቃል፣ በመረዳት ባነበብከው መጽሐፍ አትችልም። እምነት ውስጥ እንዲገባ የሚያደርግ የእግዚአብሔር መንፈስ በኃይል ያገኘ። አሁን በደንብ ስሙኝ። የመጨረሻ አንድ ነገር ልንገራችሁ። የእግዚአብሔር ቃል ለምንድን ነው የማይሰራብን ብዬ ሳነብ ያገኘሁት ሌላ ነገርም እንደሆነ ታውቃላችሁ? ስለምንገድበው፣ በትላንት ልምምዶቻችን እግዚአብሔርን ስለምናቆመው አይሰራብንም። አንዳንድ ሰው አይታችኋል? አይታው ራሱ እንደዚህ ይላል፣ አምልኮ ትላንትና ቀረ ይላል። እግዚአብሔር ሕያው እኮ ነው። ዘምር እጅን ከፍ አድርገህ ስትል እኛ church የነበረ ክብር ይላል። እግዚአብሔር እኮ ሕያው ነው። የሆነ አንተ በሰራኸው አራት በአራት ጭንቅላት የሚያዝ እኮ አይደለም። አምልኮ ዛሬም አለ። የእግዚአብሔር ክብር ዛሬም አለ። አገልግሎት ዛሬም አለ። እኔ በጣም ማዝነውን በጣም የምወዳችሁ ወዳጆች አንድ ነገር ልንገራችሁ። ክርስትና ይላል አንዳንድ ሰው ቀርቷል እንዴ? ለምን እንሰበሰባለን ከቀረ? አልቀረም። By the way ሕያው ነው። ክርስቶስ ኢየሱስ ዳግመኛ እስከሚመጣበት ድረስ በደሙ የተቀደሱ ሰዎች፣ የተዋጁ ሰዎች ተሰብስበው ንጉሳቸውን ያከብሩታል። አልቀረም ትላንትና፣ ዛሬም ብዙዎቻችን የእግዚአብሔር ቃል የሚሰራብን ጉዳይ እኛ ደከምን እንጂ፣ እኛ የመጸለይ፣ እኛ የእግዚአብሔርን ቃል የማጥናት፣ እኛ ከእግዚአብሔር ጋር መሆን ደከመን እንጂ እግዚአብሔር መስራት ደክሞት አያውቅም። የእግዚአብሔር እጅ እኮ ከማዳን ምን አላደረገችም ይላል? አላጠረችም። ማዳኑ ቆሟል፣ ትድግናው ቆሟል፣ ምህረቱ ቆሟል። No፣ እኛስ እግዚአብሔር እንዳይሰራ በሆነ በሆነ አጥር እንገድበዋለን። ዛሬ አንድ ነገር ይሆናል። ከአይምሯችን ላይ የተጫነ ገደብ የፈረሰ ይሆናል። ግድ የላችሁም፣ ጮክ በሉና እስቲ ይፍረስ በሉኛ። አዎ፣ እንዴት ይሆናል ይላል አንዳንድ ሰው። እንዴት ይሆናል? የእግዚአብሔር ቃል ስላለልህ ይሆናል። የእግዚአብሔር ቃል ስላለ ይሆናል። አንድ ጥያቄ፣ አንድ ነገር ልንገራችሁ በጌታ ቀና ብላችሁ እስቲ። የዘላለም ሕይወት አግኝተሃል ስትባል እንዴት ብለሃል? By the way ጴጥሮስ እንደዚህ ይላል፣ ዳግመኛ የተወለዳችሁት አለ ከሚጠፋ ዘር አይደለም። አሁን እኛ ተራ ይመስለናል ቃል ብዙ ጊዜ ስለምን ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም አለ እና ሕያውና እውነተኛ ከሆነ ከእግዚአብሔር ቃል ነው የተወለዳችሁት አለ። By the way የዘላለም ሕይወት እጆችህን ከፍ አድርገህ ያድናል ኢየሱስ ያልክ ቀን ሕይወት የገባልህ ይሄ ቃል ሕያው ሆኖብህ ነው። እና ያንን የእግዚአብሔር ቃል ባመንክ ቅጽበት ሕይወት ገባ። ሞት ወጣ፣ ሕይወት ገባ። ጨለማ ወጣ፣ ብርሃን ገባ። የዘላለም ጥፋት ወጣና የዘላለም ልጅነት ገባ። ይሄ ቃል ይሰራል የሚል ጮሆ አሜን ይበለኛ። ይሰራል፣ ይሰራል። አሁን በደንብ ስሙኝ። አራት ነገሮች ነገርኳችሁ። እንደ እግዚአብሔር ቃል ካልተቀበልነው አይሰራብንም። ሁለተኛ፣ በቃሉ ማንንቀጠቀጥ ሰዎች ካልሆንን የእግዚአብሔር ቃል አይሰራብንም። ስሙኝ። ሶስተኛ፣ እምነት ከሌለን የእግዚአብሔር ቃል አይሰራብንም። አራተኛ፣ የእግዚአብሔርን ቃል ከገደብነው አይሰራም። እንደ ትላንትና ና የሚላል እግዚአብሔር። በመጽሐፍ ቅዱስ ደግሞ ታሪክ ውስጥ ሂዱና አጥኑ። እግዚአብሔር አሰራር አይደግምም፣ አይደግምም። አሁን አንዳንድ ሰው ጎረቤቴን እንደባረካት ይላል እግዚአብሔር፣ ለእሷ የሆነ ነገር እንዳደረክላት ለእኔም ካላደረግ እግዚአብሔር ደግሞ አይወድም። እግዚአብሔር ዓለም ውስጥ መድገም የለም። ታውቃላችሁ፣ የለም፣ አይሰራም። እግዚአብሔር ዓለም ውስጥ፣ እግዚአብሔር ዓለም ውስጥ አዳዲስ እንግዳ፣ ቀጥሎ ልንገራችሁ፣ ተአምር የሞላበት እግዚአብሔር በዘመናችሁ ሕያው እንደሆነ ለልጆቻችሁ እንድታወሩ የሚያደርግ አራሳካቶፌ የእግዚአብሔር ቃል ውስጥ ኃይል አለ የሚል ሰው ጮሆ አሜን ይበለኝ። አሜን። አንድ ቀን እግዚአብሔር ስማኝ ባህር ከፍሎ ያሻግራል። አንድ ቀንስ እርገጠው ይልሃል እግዚአብሔር። አይደግምም። እግዚአብሔር አሰራር አይደግምም። ሲፈውስ አይደግምም። ታምር ሲሰራ አይደግምም። እኛ ግን እግዚአብሔር እንዳይሰራ እንገድበዋለን። ዛሬ የገደብንባቸው ገደቦች በመንፈስ ቅዱስ ኃይል ከላያችን ላይ ይወድቃሉ። አንድ ሰው ላሳያችሁ፣ ከዛ በኋላ ጨርሳለሁ። የሉቃስ ወንጌል ምዕራፍ 7 ላይ እንሂድ። በጣም ይህን ሰው እንድታዩ ስለፈለግኩኝ ነው። እንደዚህ ይላል። እኔ የምፈልጋትን ቁጥር ብቻ ላንብባት። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃ ወዳጆቹን ወደ እርሱ ላከ፣ አለውም፣ ጌታ ሆይ፣ በቤቴ ጣራ በታች ልትገባ አይገባኝምና አትድከም። ስለዚህ ወደ አንተ ልመጣ እንዲገባኝ ሰውነቴ ምን አላረኩትም፣ አልቆጠርኩትም። ነገር ግን ቃል ተናገር። ቀና በሉ በጌታ። ይህንን ቃል ነግሬያችሁ ከዛ በኋላ እንጸልያለን። ይሄ የሉቃስ ወንጌል ምዕራፍ 7 እና የማቴዎስ ወንጌል ምዕራፍ 8 ላይ የምታገኙት ሰውዬ ኢየሱስ by the way መጽሐፍ ቅዱሳችን ላይ ሁለት ጊዜ ነው ተደነቀ ተብሎ የተጻፈው። ሁለት ጊዜ ብቻ ነው። አንደኛው ናዝሬት መጥቶ ወዳደገበት ወደ ናዝሬት ከተማ መጣ ይልና serve ሊያረጋቸው ሊያገለግላቸው ሲል የልባቸውን ጥንካሬ አለማመናቸውን አይቶ ምን አደረገ ይላል? ተደነቀ የሚል ቃል አለ። ሁለተኛው ተደነቀ የሚል word ያለው ለዚህ ሰውዬ ነው። ይሄ ሰውዬ ስሙኝ በጌታ ቀና ብላችሁ በሮም አገዛዝ ስር ያስተዳድር የነበረ የመቶ አለቃ ነበር ይላል። ምን ማለት ነው? የ government official ነው። የመንግስት ባለስልጣን ነው። ስልጣን ያለው ሰው ነው። እንደፈለገ ማድረግ የሚችል ሰው ነው። ወረድ ብላችሁ ደግሞ ስታነቡ 100 ሰዎች በስሩ ነበሩ ይላል። 100 ሰዎች ላይ አለቃ ነው። 100 ሰዎች ላይ አዛዥ ነው። አሁን በደንብ ስሙኝ። ምንድነው ይሄ ሰውዬ ገጠመው ብላችሁ ካያችሁ በጣም by the way የመንግስት አስተዳደር ሆኖ ገዢ ሆኖ አብሮት ያገለግለው የነበረ አንድ ባሪያ ተራ የሆነ ሰው ታመመ የሚል ቃል የለም። ተራ ነው እኮ፣ አውጥቶ ሊጥለው ይችላል። አውጥቶ እንደፈለገ ሊያደርገው ይችላል። እንደዚህ አለ፣ ስለ ኢየሱስ ሰማ የሚል ቃል አለ። ኢየሱስ ጌታ ነው። እና ይህ ሰው ስለ ኢየሱስ መስማት ብቻ አይደለም፣ ስለ እግዚአብሔር ቃል ጉልበት ያውቃል። እንዴት ያውቃል በሉኛ። ለአይሁዶች by the way ይሄ ቦታ ቅፍርናሆም ነበረ። ቅፍርናሆም ማለት እስራኤል አይደለም፣ አይሁዳውያን አይደሉም፣ አሕዛቦች ናቸው። ኢየሱስ በጣም ከፍተኛ ባገለገለበት season እንደ center አድርጎ የተጠቀማት ቦታ ነበረች ቅፍርናሆም። ለምን? ከፍተኛ የሆነ እንቅስቃሴ ስለነበረ ኢየሱስ strategic የሆነ ቦታ ያዘ። የት ካልከኝ ቅፍርናሆም። ቅፍርናሆም የተወራ ወሬ የትም ይሰማል። ቅፍርናሆም የተደረገ አንድ ዜና የትኛውም ከተማ ላይ ርዕስ ይሆናል።
ከፍተኛ ትኩረት ያለባት ከተማ ነች። እና እዛ ቅፍርናሆም ውስጥ አይሁዶች ተሰብስበው እንዲያነቡ እንዲጸልዩ ለነዛ አይሁዳውያን ይሄ ሰውዬ ምኩራብ ምን አድርጎላቸው ነበር ይላል። ምን ማለት ነው? ተሰብስበው ለሚያጠኑት የእግዚአብሔር ቃል ሰውየው ክብር ነበረው። አሜን በሉኝ እስኪ። እና ተሰብሰቡ፣ አንብቡ፣ አጥኑ አሉት። እና ሰዎቹ ራሱ ትዝ ይላችኋል፣ ኢየሱስ ጋር መልእክተኛ ነው የላኩ። ማለት ተሰብስበው መጡና ይሄ ሰው እኛን ይወዳል፣ ህዝባችን ምን ያደርጋል? ይወዳል። እና የሚልህን ነገር እንድታደርግለት፣ የታመመውን ባሪያ እንድትፈውስለት እንፈልጋለን ሲሉት ኢየሱስ ደስ አለው አይደል? የሆነ መቶ አለቃንም ስልጣን ያለውንም ያገለግላል። የሆነች ደግሞ ገንዘቧን የጨረሰችና የመታከሚያ ኪሷ ውስጥ የሌላትንም ሴትዮ ደግሞ ይፈውሳል። ታውቃላችሁ ይሄንን ማለት በጣም ትልቅ ሰውዬ ኒቆዲሞስ የሚባል የመንግስት ባለስልጣንን ማታ መጥቶ ሲያወራው ምን ላድርግ ሲለው የዘላለም ሕይወት እንድታገኝ ከውሃና ከመንፈስ ተወለድ ይለዋል። ስሙኝ፣ ቀራጩን ቤት ይገባል፣ ድሃውን ቤት ይገባል። እንደዛ ነበር ኢየሱስ። ና ሲሉት መጣ። አሁን በደንብ ስሙኝ። እየመጣ እያለ ለመቶ አለቃው መልእክት ነገሩት። እንደዚህ አሉት፣ የጠራኸው ጌታ እየመጣ ነው አሉት። ሰውየው ሩጡ ሩጡ መልእክት ንገሩልኝ አለ። ለምን? ሳይደርስ እኔ ቤት ሳይመጣ መልእክት አድርሱልኝ አለ። ለምን ሲሉት እኔ ቤት ሊመጣ የሚገባው እኔ ከሱ ጋር አብሬ መሆን የማልችል ሰው ነኝ፣ ደካማ ሰው ነኝ አለ። እና ምን ይደረግ ሲሉት አትምጣ፣ ከቤቴ ጣራ በታች ልትገባ አይገባኝም፣ ራሴን ሳየው ሰውነቴን ስቆጥረው እኩያማቾች አይደለንም አለው። እና ሲለው እዛው ያለህበት ቦታ ሆነህ አለው አንድ ቃል ተናገር። ሻፓራዲያስ ምን አይነት ይኸውላችሁ፣ ምን አይነት እምነት ነው ላዩ ላይ ያለው? ምን አይነት የእግዚአብሔር ቃል ብርሃን ነው ላዩ ላይ ያለው? ምን ማለት መሰለ፣ ኢየሱስ እኮ ባገለገለበት ዘመን በጣም ብዙ word አውጥቷል። በጣም ብዙ ሰው ተናግሯል። በጣም ብዙ ሰው እኮ አንደበቱ ጋር ሆኖ ይሰማ ነበረ። ግን ብዙዎች አልተፈወሱም። ብዙዎች እንደተፈወሱት ብዙዎች አልተፈወሱም ነበር። እና ይሄ የመቶ አለቃ ገብቶታል። እንደ ድንገት በጌታ አሁን እኔ የማወራው ቃል የዮሴፍ ቃል ነው፣ የማንም ቃል አይደለም። ታውቃላችሁ አይደል? የዮሴፍ ቃል። ኢየሱስ እንደ አጋጣሚ የሚያወራ የእግዚአብሔር ቃል ነው። ምን ማለት መሰለህ? ከአፉ የሚወጣው አንዱ ቃል ራሱ መንፈስ ያለበት፣ ጸጋ ያለበት፣ የታሰረ የሚፈታ፣ እንግዳ ነገር የሚያደርግ ነው።
መቶ አለቃው እንደዚህ አለ፣ ከቤቴ ጣራ በታች ድረስ ገብተህ እንደኔ የደከመ ሰው ጋር መጥተህ አይገባኝም አለው።
እና ሲለው እዛ ሆነህ ቃል ብቻ ተናገር እና ሲለው እርግጠኛ ነኝ እኔ ልብ ውስጥ እምነት አለ አለ።
ምን አይነት እምነት ሲለው የሞተው ልጅ በሞትና በሕይወት መካከል ያለው ያ ልጅ አለ ይነሳል። ፓራስ የእግዚአብሔርን ቃል ያከብራል። የእግዚአብሔር ቃል ቦታ አለው። ለእግዚአብሔር ቃል value አለው። ቀጥሎስ ለእግዚአብሔር ቃል እምነት አለው። ይሄ መቶ አለቃ ከላይ የነገርኳችሁን አራት ነገሮች ይሄ ሰውዬ ያሟላል። ኢየሱስ አየ ይልና ተደነቀ የሚል ቃል አለ። ለምን ተደነቀ? እዛ የሕጉ መጽሐፍ ያላቸው እስራኤላውያኑ ጋር እንኳን ያላገኘሁትን እምነት አንድ አሕዛብ ሰውዬ ጋር አገኘሁት አለ። ወዲያው ይሄንን ባመነበት ቅጽበት እቤት አዲስ ነገር ሆነ። ጨረስኩኝ መልእክቴን። ባመነበት ቅጽበት፣ ኢየሱስ በተናገረበት ቅጽበት ብላቴናው ተነሳ። ብላቴናው ላይ የነበረ የትኛውም ደዌ ተገፎ ሄደ። ለምን ካልከኝ የወጣው የሆነ ሰው ቃል አይደለም፣ የመለኮት ቃል፣ የሚሰራ ቃል፣ የሚተክል ቃል ከላይ ከእግዚአብሔር ዘንድ መጣ። አሁን በዚህ ማታ ልባርካችሁ ነው። የትኛውንም ነገር የሚሰብር ቃል ወደ ቤታችሁ ይግባ። ግድ የላችሁም፣ ጮክ በሉና አሜን በሉኛ። የተዘጉ ነገሮች ይከፈቱ። ያለቀ ነገር በኢየሱስ ስም ይቀጥል። ሊሞት ነው ያላችሁት ነገር ላይ የእግዚአብሔር ቃል ጣልቃ ይግባ። የእግዚአብሔር ቃል ይድረስላችሁ። መነቀል ያለበትን ይንቀለው።
ማን ካልከኝ የእግዚአብሔር ቃል። ወዳጆቼ የመጨረሻ ይህንን ልበላችሁና ልጨርስ። አናግዘውም። ያለ ደጋፊ የእግዚአብሔር ቃል ይሰራል። ፖራስታኒያካ እኔ የምደግፈው የእግዚአብሔር ቃል የለም። እኔን ደግፎ የያዘኝ ቃል እንጂ ያለው እኔ የማግዘው ቃል የለም። ታምር ሊሰራ ብሎ እኔ የማግዘው ቃል የለም። እኔ ህይወት ላይ ታምራት የሚያበቅል እንጂ።
በነብዩ መጽሐፍ ላይ እንደዚህ የሚል ቃል አለ። ዘመናችሁ ላይ እናገራለሁ። የድሮውን ነገር አታስታውሱት አለ። የጥንቱን ነገር እርሱት አለ። እንግዳ ነገር አሁን ይሆናል አለ። ልባርካችሁ ነው። ሰማይ በላያችሁ ላይ ይከፈት። የእግዚአብሔር ቃል ያላችሁበትን አልፎ ይምጣ። የእግዚአብሔር ቃል ያለሽበትን አልፎ ይምጣ።
ማስቶ ፓራዲያ። ዛሬ ይኸውላችሁ እንደዚህ ብለን እንድንጸልይ እፈልጋለሁ። ጥቂት ደቂቃ ስላለኝ መጸለይ እፈልጋለሁ። የእግዚአብሔር ቃል እልከዋለሁ አለ እግዚአብሔር። ቶራ ዲካታ። አንድ ደካማ ሰውዬ ጋር፣ አንድ አቅም የሌለው ሰው ጋር፣ አንድ ኃይል የሌለው ሰው ጋር አለ እግዚአብሔር ቃሌን እልካለሁ አለ። እና ሲባል የላኩት ቃል ሰውየውን entertain አድርጎት አስቆት ያው እንግዲህ ያልፋል ብሎት አይደለም የሚመለሰው አለ። የላኩትን ይሰራላል። ትዝ ይላችኋል፣ ኤርሚያስ ሕፃን ልጅ እኮ ነው። ምዕራፍ 1 ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል ምን አደረገ ይላል? መጣ። ምን ሲለው? እኔ አለ ገና ከእናትህ ማህፀን ሳትወጣ ቀድሼሃለሁ፣ ለአሕዛብ ደግሞ ነብይ እንድትሆን ለይቼሃለሁ አለ። ከዛ እንደ አየውና አረ እግዚአብሔር ሆይ እኔ እኮ ገና ሕፃን ልጅ ነኝ ሲለው ሕፃን ልጅ ነኝ አትበል፣ ብላቴና ነኝ አትበል፣ አድን ዘንድ ከአንተ ጋር እሆናለሁ። ቀጥሎም እንደሚታውቃላችሁ እጁን ዘረጋና አለ አንደበቴን ምን አደረገው ይላል? ዳሰሰው። እንደዚህ አለው፣ ቃሌን በአፍህ ላይ አኑሬአለሁ አለ። ልባርካችሁ፣ ከአንደበታችሁ ላይ ማጉረምረም ይነሳ፣ የስንፍና ቃል ይነሳ፣ የውድቀት ቃል ይነሳ። የእግዚአብሔር ቃል ይግባባችሁ። የእግዚአብሔር ቃል ይቆጣጠራችሁ። የእግዚአብሔር ቃል በላያችሁ ላይ አዲስ ነገር ያድርግ።
ወይኔ ለአንድ ሰው ቃል ይመጣል። ለአንድ ሰው ዛሬ ማታ ቃል ይመጣል። ምን አይነት ቃል ካልከኝ የሚሰራ ቃል፣ እንግዳ ነገር የሚያደርግ ቃል፣ ያደከመን ቆርጦ የሚጥል የእግዚአብሔር ቃል ወደ አንድ ሰው በኢየሱስ ስም ይመጣል።
ቀጥሎ እንደዚህ ያለው፣ ትነቅልና ትተክል ዘንድ ታፈርስና ትገነባ ዘንድ
ማርቶ ካንተ ጋር እሆናለሁ፣ አንደበትን እጠቀምበታለሁ አለ። የስንፍና ቃል ይነሳ፣ የስንፍና ቃል ይነሳ። የሚሰራና ሕያው የሆነ የእግዚአብሔር ቃል አንደበታችሁ ላይ ይቀመጥ።
ይመጣል። በደንብ ስሙኝ። አንድ ቃል ይመጣል። እሺ፣ በደንብ ስሙኝ። ሰው እኔ በጣም ብዙ ጊዜ በህይወቴ ደክሜ አውቃለሁ። የመጨረሻ ልንገራችሁ፣ ደክሞኝ ህይወት እንደዚህ ከሆነ ብዬ ብዙ ነገር ላረግ የወሰንኩበት season በህይወቴ መጥቶ ያውቃል። አንድ ሬማ የሆነ ቃል ከላይ ይመጣል።
ያንን የደከመኝን ነገር ራሱ መቼ ከላይ ላይ እንደቆረጠው አላቅም። መቼ ሀሳብ እንዳስቀየረኝ አላቅም። ከዛስ የሆነ ክብር ላይ ላይ ይመጣል። የያዘኝ ነገር ከላይ ላይ ይሰበራል። መልእክት አለኝ ለአንድ ሰው ዛሬ ማታ ይመጣል። አለቀ ባልሽው ነገር ላይ እግዚአብሔር ጣልቃ ይገባል። እስቲ አንድ ሰው ጮሆ የእግዚአብሔር ቃል ይበለኝ። ድገሙ፣ የእግዚአብሔር ቃል በሉ እስኪ።
ሰነፎች የበረቱበት፣
የማይችሉ ሰዎች የቻሉበት፣ የብዙዎች አቅም የሆነ ይሄ የእግዚአብሔር ቃል ለአንድ ሰው በዚህ ማታ ይመጣል።
ልባችሁን ለጸሎት አነሳሳለሁ። እግዚአብሔር ዛሬም ሕያው ነው። እግዚአብሔር ዛሬም ይሰራል። የእግዚአብሔር ቃል ዛሬም አልደከመም። አንድ ሰው ግን እፈልጋለሁ፣ የእግዚአብሔር ቃል ከነገሮቼ ሁሉ በላይ ነው የሚያምን ብሎ አንድ ሰው አለ? የሚያምን ሰው በእግሮቹ ይቆምና ከኔ ጋር ይጸልያል።